እኔ በጣም በጣም በቃ የማውቀው ብዙ ነገር ስላለ በጣም ነው የከፋኝ። ለምን ሴት ነች፣ ተሰቃይታለች። እዚህ ስትወልድ ያላየችው መከራ የለም። እኔ ያለው ከጎኗ ግን ደግሞ እኔ ብኖርም ደግሞ ጎደሎ ጎኗን ልሞላ አልቻልኩም። ብዙ ነገር አሳልፋለች። ያንን ሁሉ ግን አሳልፋ አሁን አብረው ታስራ በእነሱ ሰበብ ነው የታሰረች። እሷ ጥፋተኛ ሆና ተገኝታ አይደለም። እነሱ ያጥፉ አያጥፉ እግዚአብሔር ነው የሚያውቀው። ፍርዱ እንደዚህ ነው እንደዚህ ነው አላልኩም። ግን ደግሞ በእነሱ ሰበብ ታስራ ከእነሱ ጋር ተሰቃይታ ወጥታ ለአንድ ቀን ባህር ዳር ነይ ብሎ ቪዲዮ በቃ live ገባ። እስከ 200,000 ምናምን ታየለት። ያንን ብር ይዞ ላሻለ ወደ ዱባይ ማለት ነው። እሷ ብዙ ነገር መስራት ትችላለች። Idea አላት። ብዙ ነገር በቃ ሰው ይወዳታል። ብዙ ነገር ማድረግ ትችላለች፣ በራሷ ነገር ማለት ነው፣ ጠንካራ ከሆነች። እሱ ግን እኔ እንጃ ቢያንስ ልጆቹን ያላባት እንደው ከዛም ከዚህም አንጠብጥቦ ትንሽ አይከብድም? ትንሽ ይከብዳል እኮ። ቢያንስ የአንድ ሰው አንድ ይፈታ ይሆናል አይደለም? ሁለተኛ ግን ከባድ ነው። ያኛውም ሌላ እናት፣ ይሄኛውም ሌላ እናት፣ እንደዛ ነገር በጣም ይደብራል። ግን ደግሞ ከምንም በላይ ይሄ የሱፍ የሚባል ሰው ማለት ነው፣ ብሬክስ የየሱፍ እንትን ነው፣ ተከታይ ነው። ያኔ የሱፍ እንደ አምልኮ ነው የሚያየው። አሸን የሚለውን ሁሉ ነው የሚሰማ፣ ስለማቅ ማለት ነው። አሸን ብዙ ነገር እንደዚህ ነው እንደዚህ ነው ብሎ ያሳየዋል። እና ያንን ነው ጉራ ምንም አያደርግም። ጉራ ታውቃላችሁ፣ ጉራ ሳይኖረን እንደዚህ ሰማይ እንደዚህ ማድረግ ልጁ እንደዛ ነው። በጣም እሷ ትዳሬ ብላ ህይወቴ ነው ብላ ልጅ ወልዳለት እሱን ለማስደሰት ወልዳ እንኳን ዛሬ ወልዳ እንደነገ ቪዲዮ ሰርተሽ ላኪ አላት። እኔ ነበርኩኝ። አረ ብሬክስ ትንሽ ትንሽ ቢያንስ እስኪ ጠንከር ትበል፣ 4 ቀን 5 ቀን ይሆናት። እርጉዙና ገና 6 ወር ሳይሞላው ሆዷን እንደዚህ አድርገሽ ወደፊት ብለሽ ሰርተን እን post አላት። ስንት ሰው ነው ሲያሰቃዩት የነበረ? መቼ ነው መውለጃሽ? አመት ነው ወይ ይዘሽ እንትን የምትይ? ያንን ግን የሚያደርጋት እሱ ነው። በቃ ገና ገና 5 ወር ከምናምን ሲሆነው ነው እንደዚህ አድርጎ ሆዷን ወደፊት ወደፊት በይ ሆድሽን እና ፎቶ ተነስተን እን post ያላት። ያንን ሁሉ እየቻለች ግን የገዛችውን ወርቅ አሽጦ ባዶዋን ምንም ነገር ሳትይዝ በቃ ብሮቹ እንደዚህ ጉች ጉች አሉትን ብር እሱን ግዥ ቢያንስ ልትሄጂ አይደለ ብዬ ማታ ልትሄድ ያንንም ሳያውቅ ነው የገዛችው። ያኔ ልትሄድ ስለሆነ ግን ጀግና ነች በጣም እሷ። ፍቅር የሚያሸንፈው ሰው፣ ለፍቅር የሚሸነፍ ሰው ጀግና ሴት ነው። አንዳንዴ አብሮን የሚኖረውን ሰው ሳንወደው የምንኖራለን። እየበደለን ለመጣላት የምንቸኩላለን። ሳይበድለንም ደግሞ እየወደደን በጣም እያፈቀረን ውስጣችን የማይቀበለው ሰው አለ። እሱ ግን እየበደላት ብዙ ነገር እያደረጋት በጣም ምስኪን ነች። በቃ ነገሮቹን ትትውት አድርገዋለች። ነገሮቹን የሆነ ወደኋላ ትለዋለች እና አለ አይደለ በቃ ስሜቷን መቆጣጠር ትችላለች። እኔ ሲናገራት እኔ እናደዳለሁ። እግዚአብሔርን ነው የምላችሁ። ለምን ይናገራታል ብዬ ማለት ነው። በጣም እናደዳለሁ። ለምን እንደዚህ ይናገርሻል? አንቺ አንገትሽን ደፍተሽ እንደ ጓደኞችሽ እንኳን አይደለሽም። የፈለግሽውን ወጥተሽ አትገዢ፣ የፈለግሽውን አታደርጊ። ለምን ይናገርሻል እላለሁ እኔ ማለት ነው። እኔ እንደ እህትነት እየተሰማኝ ማለት ነው ውስጤ። እህት እንኳ እህቷ ወደ ኢትዮጵያ እንደሄደች ከእህቷ ጋር ስንደዋወል እህቷን ምከሪያት መስዬ በጣም ውስጧ ተጎድቷል እና ምከሪያት፣ ተንከባከቢያት፣ የዋህ ነች ውስጧ በጣም ታፈቅረዋለች። በቃ አንድ ጊዜ ሊያዝ ሳምንት ምናምን ሲቀረው፣ ሳምንት ነው 2 ሳምንት ሲቀረው፣ የዛኔ ብዙም አላስታውስም፣ ብቻ ግን ሊያዝ ሳምንት ወይ 2 ሳምንት ሲቀረው ባሌ አቤ ኢትዮጵያ ሄዶ ነበር። እኔ በወለድኩ በ3 ወሬ ከምናምን ኢትዮጵያ ገብቶ ነበር። አጋጣሚ አባቱ ታመው ለመጠየቅ ሂዶ አቤ መሲ ነይ ትለኛለች። አስቡት፣ ስድስተኛ ወደ ሰባተኛ ወር ልትገባ ማለት ነው። ነይ ስትለኝ እሺ መስዬ ብዬ ሄድኩኝ። ሹፌር ላከችልኝና ሄድኩኝ። መሲ ከእሷ ጋር ሂደን ስንጫወት አምሽተን ትንሽ ጋደም አለች። ደካክሟት ነበረ፣ እግሯ እያበጠ ምናምን ነበረ እና ከዛ ተኝታ እሱ community የሆነ ዝግጅት ኑሮ community ሊሄድ ቀሰቀሰና እንዴት ልብስ አላጠብሽም ምናምን ሲላት፣ እንዴ ልብስ እኮ የታጠባለ፣ no ይሄንን ነው የምለብስ፣ ይሄን እጠቢ እጠቢና ተኩሽ ብሎ ከእንቅልፏ ቀሰቀሳት። እንዴ መሲ እንዴት እንደዚህ ቀሰቅሳል? خلاص ነይ ሚጣነጅ እኔ ሂጅ አጥበዋለሁ አልኳት። እግዚአብሔርን እኔ በጣም ውስጤ ብዙ ጊዜ እነግራታለሁ። መሲ ራስሽን አስከብሪ፣ መሲ ሴት ነሽ፣ በቃ ራስሽን አስከብሪ፣ ደህና ሰው ሁኝ ነው የምላት። ኧረ ተይ እነሱ የተስማሙ እንደሆነ ይስማሙ አይስማሙ አይደለም። እኔ ቢስማሙ ምንም እኮ ይስማሙ። ስንት መስዋዕት ከፍላበታለች ይህን ህይወት። አሁን ደህና ብር ነገር ሲገኝ ጥሏት መሄድ ብዙ ዋጋ ያስከፍለዋል። አይታችሁታል። ሀት እንኳ YouTube እንትን ይሄ እንደሰጣቸው የ YouTube 100,000 ሲሞላ የሚመጣ silver አለ አይደለ? ያ እንደሰጣቸው ሴት ሲለቀልቅ እሷን አስቀምጦ ከጎን ያችው ሴት ሲለቀልቃት የነበረችው ኬክ ሲለቀልቃት የነበረችውን ባህር ዳር ይዞ መጥቶ መሲን ከእናቷ ቤት አስቀምጦ ነው። መሲ ጡቷን ታማ ሐኪም ቤት ባህር ዳር ሐኪም ቤት መጣ። የእሱን እቃ የእሱን ሻንጣዎች አሸክሟት ልጇን በጀርባዋ ተሸክማ እንደዚህ በጎኗ ይዛ ሐኪም ቤት ማለት ነው። የእሱን የካሜራዎቹን እቃ ይዛ እሱና ጓደኞቹ ከሴት ጋር ጥለዋት ሄዱ። ሐኪም ቤት ማለት ነው። መታረቅ እኮ ማንም ሰው ተጣልቶ ይታረቃል። መውለድማ ሌላ ልጅም አለው። ልጁን ዘወር ብሎ አያየውም። ሺ ጊዜ ይታረቁ። ቢታረቁ አንድ ነገር የምነግራችሁ አሰቃይቷት እንዲኖር እህት እኮ ነች፣ ሴት ልጅ ነች። ልጅ አለው። ልጁን መቼ ያየዋል? ልጁን አንድ ቀን አይቶት ያውቃል እንዴ? ልጅ እኮ በትም አለው አይደለ? ትል ይወልዳል። እሱ ግን ልጅ አለው። የደሴ ልጅ አለች። ሂዶ አይቶት አያውቅም። ትልቅ ልጅ እኮ አለው። እኔ እንኳን ለሷ ስንቱን እረዳለሁ። መርዳት እኮ ሰው እኮ ሲረዳ በራሱ account አስገብቶ ትንሽ ወስዶ ሌላውን ነው ወስዶ የሚሰጥ። ይሄን እኮ እኔ ለመሲ ለምንድን ነው የእኔ ቢጤ ሲረዳ ያ በ YouTube የሚመጣውን እሱ ሊጠቀም ነው። ሰው ሲልክ ደግሞ ለእኔ ቢጤዎች ሊያደርስ ነው። የእኔ ቢጤዎች ግን ለምን በራሳቸው account አይከፍቱም? አይከፍትላቸውም? መሲ ገንዘብ እኮ ጥሩ አይደለም፣ ገንዘብ ጥሩ አይደለም አልኳት። ቤትዬ እኔ ነግሬዋለሁ፣ እኔን አይሰማኝም ታውቂያለሽ አለች። በቃ ይህን ሁሉ እንደውም ገንዘብ ራሱ አልበረክት ሲል መስዬ ለምን አስራት በኩራት አታወጡም? ከሰራችሁት ቢያንስ ከ10ሩ 1% ለቤተ ክርስቲያን ወይ ለእኔ ቢጤ ስጡ፣ ገንዘብ እንዲበረክት። ብዙ ጊዜ ነው እንደዛ ምለው። መልካም ወይም እንደዛ ወጥቶ ይሄ ብሎ እንደዚህ ስላነባ እስኪ የሚለቀውን ከእንትን ላይ የሚለቀውን screen ላይ እዩት። አንድ ያለቀሰባትን ቪዲዮ ሁሌ እንደደጋገመ እንደደጋገመ። No፣ እንደዚህ አይደለም። እኔ መልካም ነኝ ሳይሆን ሰው ሲመሰክር ነው። ለራሱ ሲል ነው እስከ በረሃ ሂዶ ቪዲዮ የሚቀርጸው። እንዴ ሌላ ስራ የለውም። ከ YouTube ነው የሚያገኘው ብሩን። እሷን እያሰቃያት ነው ያለው። አዎ እሷም የዋህ ስለሆነች ነው። በጣም የዋህ ማለት ነው። በጣም ከምላችሁ በላይ ይሄን አድርጊ ለእሷ የሆነ ነገር ልታደርግ ስትል ላኪ ሲላት በቃ የእሷን ሀሳብ ትትው አድርጋ ነው ለእሷ የምትልክለት ለእሱ የምትልክለት። ልጅ እንኳን እዚህ ይዛ ልጅ ይዛ ተቀምጣ የሱፍ ከሚባለው ልጅ ጋር ሱስ ጀምረዋል። እኔ አንዴ በቪዲዮ እያወራት ከዛ በኋላ እንደዚህ ፊቱን ተደብቆ ምን ሆነህ ነው ውጣ እንጂ ስትለው ዝም ብለሽ አውሪ ምናምን አላት። ከዛ ከአሁን በኋላ እንዳትደውይ አላት። ይኸው አሁን ዛሬ የሰራችውን የመሲን ቪዲዮ እዩት። ከአሁን በኋላ እንዳትደውይ ሲላት ከዛ ከአሁን በኋላ እንዳትደውይ የሆነ ቦታ ሊሄድ ነው አላት፣ ማታ ላይ ማለት ነው። ከዛ በኋላ እሱ በቃ እንደፈለገ እየሆነ ነዋ። ራሱ ሲፈልግ ነው መደወል ያለበት እንጂ እሷ ስትደውል አይደለም የሚደውለው የሚያነሳው ማለት ነው። ሁለተኛ ደግሞ እናቴ ነች እሷ፣ ብዙ ነገር አሳልፈናል። በጣም እንደዚህ ነች፣ ሙሉ ሚስት ነች፣ እናት ነች፣ በቃ እናት ነች። አዎ እናት ነች። እናት ስለሆነች በቃ ሁሉን ነገር በቃ አለ አይደለ ሁሉን ነገር እንደዚህ አድርጋ እናቶቻችን እንዴት ነው እኛን ሲያሳድጉ ይሄንን እንፈልጋለን ስንል ካላቸው ይሁን ብለው እንደሚለቁን እሷም እንደዛ ነው የለቀቀችው። ከዚህ ወደ ሀገር ልትገባ ስትል እንዲች ሁና ነው የገባችው። እንዲች ቀጥና ማለት ነው። ሁሉ የገዛችው ሱሪ ሁሉ የምትለብሰው አታ ስትሄድ እንዳለ ሰፋት ሰውነቷ። ኧረ ተይ መሲ ከሳሽ፣ ኧረ ተይ መሲ ወለቀ ሰውነትሽ እንደ አንቺዬ እስኪ ትንሽ እኔ በቃ ሳያት ውስጤ በጣም ርር ይላል። ሰውነትሽ ከሳ እኮ እንደዛ ስትለብስ የሚያምርበት የነበረው ባዶ ቂጥ ሆነች። በቃ ባዶ ሰውነት ውልቅ አለ። አስቡት እንግዲህ በጣም ነው የምታሳዝነው። ግን ደግሞ ሚዲያ ላይ ወጥቶ እኔ እንደዚህ እኮ ነኝ፣ እኔ እንደዚህ ነው፣ ለምንድን ነው እንደዚህ የምትናገሩ? አይደለም ሚዲያ ላይማ ማንም ሰው አሁን ለምሳሌ የተጣላኝ ሰው እኮ ከሰው ጋር አብሮ ሊያጫፍር ይችላል። ያኔ አለ አይደለ ለእንትን ለማለት ልጁን ደግሞ የማየው እኔ አውቃለሁ ብዙ ጊዜ። ሁለተኛ ደግሞ እሷ እንደዚህ ነው ብሬክስ እንደዚህ ነው ስትለው no አበዳን የእሷን አይሰማትም። በቃ የራሱ ብቻ። ከየሱፍ ጋር ከተገናኙ በኋላ ጭራሽ እሷን በጣም ነው የሚበድላት። የሱፍ የሚባል ታውቁታላችሁ። እሱ ልጅ እቃ ልትገዛ ብሩን መጀመሪያ ይዞት ሄደ። ባቤ ስም ስለሚወጣለት የዩቱብ ብሩ ማለት ነው። መጀመሪያ ይዞት ሄደና ብሩን ከዛ በኋላ ይሄን እቃ ግዢ፣ ይሄን እቃ ግዢ፣ ይሄንን ሽቶ ግዢ፣ ይሄንን ጠልቤ ብር አበድሩኝ፣ ችግር የለም ብር አበደርናትና ሱቅ ሄድን፣ ይዘናት ሄድን። ይዘናት ሄደን ብሬክስ አይደለም የሚያወራት፣ video call ደውለው hey መሲ ስሚ፣ እንደዚህ አይደለም አሳይኝ ይሄንን እንዴ የላከው ቴሌቪዥን ራሱ ነው እኮ የላከው ሽቶ ራሱ ነው። Hey እንደሱ አይደለም ይሄ እንዴ እሱ ነው ባልሽ ወላ ይሄኛው ነው ባልሽ አልኳት። እኔ በጣም ተናደድኩ። ልጄን ጥዬ ነው የሄድኩ ከቤት ለእሷ ስል ማለት ነው። አቤም ደግሞ ከስራ ሲዞር ውሎ ደክሞት ነው የሄደ። በቃ ልትሄድ ስለሆነ እኛ በስርዓት እንሸኛት ብለን ማለት ነው። ያ ዮሱፍ የሚባለው ግን ብሬክስን መጠቀሚያ፣ ብሬክስ ደግሞ የእሱ የበታች ነዋ። ምንም ነገር እዚህ ጋር መነካካት ኮምፒውተር ምናምን ስለማይችል የሱፍ ደግሞ ያግዘዋል። የሱፍ ስለሚያግዘው ከሱ ተከታይ ነው ያለውን ነው የሚያደርግ። እንዴት አንድ ወንድ ሚስቱ 9 ወር ሙሉ ተሰቃይታ ታውቁታላችሁ፣ የወለዳችሁ ሰዎች ማለት ነው። ያልወለዳችሁም ቢሆን እናታችሁ ወይም እህታችሁ ወይ ዘመዶቻችሁ ሲያረግዙ ምን ያህል ስቃይ እንዳለው በተለይ በስደት ዓለም በተለይ ደግሞ ባሌ በምወልድበት ሰዓት ለወልድ አንድ ወር ምናምን ሲቀረኝ ተይዞ አስቡት እንግዲህ ያኔ በስንት መከራ ኦፕሬሽን ትሆኛለች ተብላ ከስንት ሐኪም ቤት እኔና እሷ ስንንከራተት የሚገርማችሁ ልትወልድ ስንት ቀን ነው ሲቀራት በዚህ በጣም ኃይለኛ ተፍትሽኖ እኔና እሷ ሄድ ግን እግዚአብሔር አወጣንና ደርሰን ተመለስን። አይ አመልያማ ከምትወልጅ እንየው፣ ከዛም ስንሄድ አመልያ፣ ከዚህም ስንሄድ አመልያ አሉን እና በቃ ቤት እንየው ተባባልን እኔና እሷ ማለት ነው። እመቤቴ ታውቃለች፣ ቤት እንየው። ግን እግዚአብሔር ይመስገን ከቤት ወለደች በሰላም። ከሁለት ሐኪም ቤት ግን ያሏት ኪሎ ትልቅ ስለሆነ አትወልጂም በምጥ ነበር የተባለች። ከዛ ብሩን ወስዷል እሱ፣ ብር ከእጇ ላይ የለም። ከዛ በኋላ በቃ እሱ የሚፈልገው እሷ ጋር ብር እንዳይቀመጥ ነው። በቃ ብር እንዳይቀመጥ ለእናቷ ትልክ፣ ለእህቷ ትልክ፣ ለእሷ የፈለገችውን አታደርግ። እንደ ሴቶች እኮ ወርቅ ምናምን አታደርግ እንዴ። አብራ ነው ግን የምትለፋ። እንደውም ቪዲዮ ሰርተሽ ላኪ ብሏት አይ ይሄ አያምርም ሌላ እንደገና ላኪ እንደገና የሚያስለፋት ማለት ነው። አስቡት እንግዲህ ይሄ አያምርም እንደገና ላኪ፣ ፎቶ ላኪ ብሏት ፎቶ ተነስታ ስልክለት አይ ይሄ አያምርም እንደገና ላኪ። በጣም ነው የሚያዋክባት። መሄጃው አልተከፈተም ነበረ። ከዚህ ተቀምጣ ተሰቃይታ 8 ወር ሙሉ ተሰቃይታ ሄደች። ሂዳ አዲስ አበባ አይ አዲስ አበባ አልመጣም መቀሌ ነው የምትመጪ ሲላት፣ እኔ ደግሞ እህትሽ ትቀበልሽ መስዬ እህትሽ ትቀበልሽ፣ እሱ ካልመጣ አዲስ አበባ ላይ ትሰቃያለሽ። ሁለተኛ የአዲስ አበባ ክረምት በጣም አዲስ አበባ ላይ ብርድ እንግዲህ አይታችሁት ከሆነ በጣም ብርድ ነው። ልጁ ያስቸግርሻል። ሁለተኛ ልጇ እያመመው ነበረ በጣም።